የማቴዎስ ወንጌል ምዕራፍ 19 ቁጥር 24 እንዲህ ይላል፣ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ይህ ምን ለማለት ነው የሚለውን ነው ለማየት የምንሞክረው። እንግዲህ ይህንን ጥቅስ በቀጥታ ለሚመለከተው ሰው የተናገረው ጌታችን ኢየሱስ ክርስቶስ እንደመሆኑ ፍሬ ሐሳቡን ለመረዳት ካልፈለገ በቀር ባለጸጎች ወይም ገንዘብ ያላቸው ሰዎች ወደ እግዚአብሔር መንግሥት የማይገቡና እግዚአብሔር አምላክ ድሆችን ብቻ የሚፈልግ የሚያስመስል ነው የሚሆነው። ነገር ግን ወደ ዝርዝር ማግቢያውና ሀተታው እንኳን ሳንዘልቅ የሉቃስ ወንጌል ምዕራፍ 8 ቁጥር 3 ላይ ብንመለከት ጌታችን ኢየሱስ ክርስቶስን ይከተሉት ከነበሩ ሰዎች መካከል ሴቶች ሆኖ በገንዘባቸው ያገለግሉት የነበሩ ሰዎችም እንደነበሩ እንመለከታለን። እና ይህንን እያነበብን ደግሞ በዚህ በኩል ደግሞ ገንዘብ ያላቸው ሰዎች ወደ መንግስተ ሰማያት አይገቡም የሚለውን ስንመለከት ምናልባት ሐሳቡን በጥልቀት ብንመለከተው ከምንመለከተው ከቀጥታ ትርጉሙ በዘለቀ ሌላ ምስጢር ይዟል የሚለውን ነገር እንድናይ ያስገድደናል ማለት ነው። ጌታችን ኢየሱስ ክርስቶስ ይህንን ቃል በማርቆስ ወንጌል ምዕራፍ 10 ቁጥር 17 እና በሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይም ጭምር እናገኘዋለን። ምናልባት የቃላት ለውጦች ካልሆነ በቀር ሶስቱም የመጽሐፍ ቅዱስ ወንጌላት ላይ ያሉት ላይ ተመሳሳይ ሐሳብ እንዳለው እንመለከታለን። የማርቆስና የሉቃስ ወንጌል ላይ በተለየ መልኩ ይህ ነገር የተነገረው ሰው ላይ ያለውን ስሜትም ጭምር እናየዋለን። ተቆጣ የሚል ወይንም ደግሞ በጣም አዘነ የሚልም ነገሮችን እንመለከታለን። ወደ ዝርዝር ሐሳቡ ከመግባታችን በፊት ለምንድን ነው ይሄ ነገር የተነገረውን የሚለውን እንመልከት። ጌታችን ኢየሱስ ክርስቶስ አንድ ባለጸጋ ወደሱ ተጠግቶ የዘላለም ሕይወትን መውረስ እንዲችል ምን ማድረግ እንዳለበት ይጠይቀዋል። ጌታችን ኢየሱስ ክርስቶስ እንዳይሰርቅ፣ እንዳያመነዝር፣ እናት አባቱን እንዲያከብር ያዘዋል። ይህ ባለጸጋ ይሄንን ሁሉ ነገር እስካሁን እያደረገ እንደቆየ ይነግረዋል። የዚህን ጊዜ ላይ ጌታችን ኢየሱስ ክርስቶስ ፍጹም ልትሆን ብትፈልግ ያለህን በሙሉ ሽጠህ ተከተለኝ ይላል። በሌሎች ወንጌላት ላይ ስናነበው ደግሞ መከራ መስቀሉንም አብረህ መከተል አለብህ የሚልም ቃል እናገኛለን። ይህንን ሲነገረው ነው ያ ሰውዬ ባለጸግነቱን አሰበና ወደኋላ እንዳፈገፈገ ሲያይ ጌታችን ኢየሱስ ክርስቶስ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይቀላል ብሎ ተናገረ ማለት ነው። አንደኛ ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ፍጹም ለመሆን ለሚፈልጉ ሰዎች ነው። ማለትም አንድ ሰው ባለጸግነቱና ሀብቱ ወደ እግዚአብሔር መንግሥት የሚያስገባው ነገር መሆን ነው እንጂ ያለበት ወደ እግዚአብሔር መንግሥት የማያስገባው ነገር ሆኖ ምክንያት አድርጎ ሊያቀርበው የሚችል መሆን እንደማይችል ለሚያሳየት ነው። ሁለተኛው ደግሞ አንድ ሰው ባለጸግነቱ መጨረሻ ላይ ወደ እግዚአብሔር አምላክ መንግሥት የማያስገባው ብቸኛ ምክንያት ከሆነ እሱን ጥሎ መከተል የማይችል ካልሆነ በቀር ወደ እግዚአብሔር መንግሥት መግባት እንደማይችል ለማሳየትም ጭምር ጌታችን ኢየሱስ ክርስቶስ ይህን እንደተናገረው እንመለከታለን።